ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? በዛሬው ዕለት ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ጋር በመተባበር አንድ ውይይት ወደ እናንተ ይዞ ይቀርባል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአዲስ አበባ ከተማ አስተዳደርን አካባቢዋን ለመጠበቅ ላለፉት እንግዲህ የ6 ወር ፕሮጀክት ቀርጾ ከሚያዝያ ጀምሮ የተለያዩ ስራዎችን እየሰራ ነበር ቆይታ ያደረገው። በሚያዝያ የፕላስቲክ ላይ ነበር ሲሰራ የነበረው፣ በግንቦት የአየር ላይ። አሁን ይህንን ውይይት ያደረግን ባለንበት የሰኔ ወር ደግሞ የውሃ ወር ነበረ። ይሄ የ6 ወር ንቅናቄ ለሚቀጥሉት 3 ወራትም ይቀጥላል። ሲቀጥል ሐምሌ ላይ የአፈር ጉዳይን እናነሳለን። ነሐሴ ደግሞ ድምጽ፣ መስከረም የአካባቢ ተጽዕኖ ግምገማ ስርዓትን በተመለከተ ቆይታ ወይም ደግሞ ንቅናቄ የሚደረግበት ወር ነው። ዛሬ በዋናነት አካባቢያችንን እንዴት እንጠብቅ፣ በምን መልኩ መጠበቅ ይቻላል የሚለውን ለመወያየት ነው የተገናኘ ነው። ብቻዬን አይደለሁም፣ በርካታ እንግዶች አሉ። እንግዶቻችን ከተለያዩ የከተማዋ ክፍለ ከተማዎች እንዲሁም ደግሞ የባለስልጣን መስሪያ ቤቶች፣ ቢሮዎች የተውጣጡ እንዲሁም ደግሞ ከአዲስ አበባ ዩኒቨርሲቲ የመጡ ምሁራንም ጭምር ናቸው። እንኳን ደህና መጣችሁ። አስቀድሜ ሳስተዋውቅ እንደነበረው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የተለያዩ ስራዎችን እየሰራ ቆይቷል። እሱ የሚሰራው ስራ እንዳለ ሆኖ፣ በባለስልጣን መስሪያ ቤቱ የሚሰራው ስራ እንዳለ ሆኖ፣ ነገር ግን ምንድን ነው ደግሞ ዓለም ላይ ያለው አካባቢ ጥበቃ ሲባል ምንድን ነው መነሻችን የሚለውን ነገር እናያለን። ምሁራን በመካከላችን አሉ። ዶክተር በተለይ ተኮላ ከአዲስ አበባ ዩኒቨርሲቲ የመጡ ናቸው። እሳቸው መነሻ ጽሁፍ ያቀርቡልናል። በተለይ ደግሞ የአዲስ አበባ ውሃ ብክለትና የመፍትሄ አቅጣጫዎቹ ላይ አንድ ጽሁፍ ያቀርቡልናል። እሳቸውን ወደዚህ እንጋብዛቸውና ከዛም በኋላ ደግሞ ሌሎች ጉዳዮችንም አንስተን ወደ ውይይታችን በቀጥታ እንገባለን ማለት ነው።
በአዲስ አበባ የውሃን የወንዞች ወይም የወንዞች ሀብትን ስናይ እንግዲህ ለሁለት ልንከፍለው እንችላለን በተወሰነ መልኩ። እነዚህ ትንሹ አቃቂና ትልቁ አቃቂ ብለን የምናያቸው ትላልቅ ወንዞች አሉት። ከነዚህ ወንዞች ጋር እንግዲህ ደግሞ ለነዚህ ወንዞች የሚገብሩ ሌሎች ወንዞች እነ ቀበና፣ ባንቺ ቀጡ፣ ቆርጣሜ፣ ቡልቡላ የሚባሉ የተለያዩ ወንዞች አሉት። እነዚህን ደግሞ የሚመግቡ ሌሎች ትናንሽ ጅረቶች አሏት ማለት ነው ከተማዋ። ከብክለት ጋር ተያይዞ የሚነሳውም ይሄ ነው ማለት ነው። እነዚህን ወንዞች በምንበክልበት ሂደት ነው እና ትርጉሙን ሰጥተን ለማለፍ ብክለት ማለት ነው የውሃ ብክለት ማለት ነው ስንል አላስፈላጊ የሆነ ኃይል ሊሆን ይችላል ወይም ንጥረ ነገር ወይም ቁሶች ሊሆኑ ይችላሉ። ወደ ውሃው አካል በሚለቀቁበት ጊዜ የሚከሰት ሂደት ነው። የትኛውም አይነት በካይ የሆነ አካል መጠኑን ካለፈ ያው የውሃ ብክለት ተከሰተ ብለን ልንል እንችላለን። ኃይል የውሃ ብክለትን በተፈጥሮ ወይም ደግሞ ሰው ሰራሽ በሆነ ምክንያት ሊከሰት ይችላል። ስለዚህ ብክለትን የሚነግረን ዋናው ያው የራሱ የሆነ መለኪያ መስፈርቶች አሉት። እሱ ምንድነው? አካላዊ፣ ኬሚካላዊ፣ ባዮሎጂካላዊ ብለን የምንገልጽበት መንገድ ነው። አሁን አሁን ደግሞ አዳዲስ የበካይ አይነቶች እየመጡ ነው። ስለዚህ እነዚህ አዳዲስ የበካይ አይነቶች በባህሪያቸው የተለዩ ናቸው። እንግዲህ ከከተማዋ እንቅስቃሴ መጨመር ጋርም ተያይዞ የሚመጡ ናቸው። እነዚህ የሚባሉት pharmaceuticals የመድኃኒት ግብአቶች ወደ ወንዞቻችን እየገቡ ነው። ከነዚህ ከግል እንክብካቤ ምርቶች እንደ ሆርሞኖች፣ steroids የሚባሉ ኬሚካሎችም እንደዚህ ወደ ወንዞቻችን የገቡ ነው። ሌሎችም አሉ፣ microplastics፣ industrial chemicals። አሁን አሁን እነዚህ ለሰለጠኑት ሀገራት በጣም ችግር የሆኑ ነገሮች እኛ ጋም እንግዲህ እየተከሰቱ ነው ያሉት ማለት ነው። እና እነዚህ ብክለቶች በውሃ ውስጥ ያሉ ሙሉ ለሙሉ ስነ ምህዳሮች ላይ ተጽዕኖ ያሳድራሉ። በምግብ አውታሮች ላይም ልክ እንደዚሁ bioaccumulate ወይም ይጠራቀማሉ ማለት። ከብክለት ጋር ተያይዘው የሚነሱ ባለድርሻ አካላት እነማን ናቸው ወደሚለው ስንመጣ እንግዲህ ሁላችንም ነን የሚሆነው ማለት ነው። እነዚህ እንግዲህ ከአምራች ኢንዱስትሪዎች የሚወጡ የተበከሉ ውሃዎች አሉ። ከህዝብና ከግል አገልግሎት ሰጪዎች የሚወጡ ፍሳሾች አሉ። እንደ ሆስፒታሎች ሊሆኑ ይችላሉ። ከመኖሪያ ቤት፣ ከጋራዥ፣ ነዳጅ ማደያዎች የተለያዩ ሊሆኑ ይችላሉ እና ሁላችንም ለዚህ ተጠያቂዎች ነን ማለት ነው ባለንበት ሁኔታ ላይ። እኛ በቅርብ ጊዜ የሰራነው አንድ ጥናት እንደሚያመለክተው 17 ሆስፒታሎችን የፍሳሽ አስተዳደር ልምምዳቸውን ለማየት ለማጥናት ተገደን ነበር እና እሱን በምናይበት ሰዓት ላይ ያገኘነው ነገር በጣም አስደንጋጭ ነው። አብዛኞቹ ሆስፒታሎች almost ወደ አምስት ሆስፒታሎች የሚሆኑት ቀጥታ ፍሳሾቻቸውን ወደ ማዘጋጃ ቤት ወይም ሳይታከሙ ወደ ማዘጋጃ ቤት የፍሳሽ ቱቦዎች ያስገባሉ። አራቱ ከ17ቱ አራት ሆስፒታሎች ቀጥታ ፍሳሻቸውን ከአቅራቢያቸው ከሚገኝ ወንዞች ጋር አገናኝተው ወደዛ ይለቃሉ።
Septic tank ስድስቱ septic tank አላቸው። ግን መጨረሻ ላይ ይህም septic tank ውስጥ ያለውን ውሃ በማዘጋጃ ቤት በኩል በመኪናዎች ተመጦ ይሄዳል፣ ይወስዳሉ። ከ17 ውስጥ መደበኛ ማጣራት ውሃውን አጣርቶ ወይም ደግሞ የሚለቀው አንድ ሆስፒታል ብቻ ነው አሁን ያገኘነው ማለት ነው። ከነዚህ ከ17ቱ ማለት ነው። ሌሎቹ በጠቅላላ ምንም አይነት እንግዲህ የማከምም ስርዓት የላቸውም ማለት ነው። ስለዚህ ይህም አሳሳቢ ነው ማለት ነው። እነዚህን ውሃዎቻችንን ማከም እንችላለን ወይ መጠቀም እንችላለን የሚለው አዎ ይቻላል። የተለያዩ ቴክኖሎጂዎች አሉን። ድሮ ውሃውን እናመርታለን፣ እናሰራጫለን፣ እንጠቀማለን፣ እንደፋለን ነው። አሁን ግን ከዛም አልፈን ድጋሚ treat አድርገን አክመን መጠቀም መጀመር አለብን። ይህንንም ለማድረግ ቃሊቲ ማዕከላዊ ፍሳሽ ማጣሪያ አለ በአዲስ አበባ ላይ፣ በአዲስ አበባ መስተዳደር ውስጥ። ይሄን ማጣሪያ የሚያደርገው ይህንኑ ነው። እስከ ሁለተኛ ደረጃ ድረስ የተቀበለውን የተበከለ ውሃ ያጣራል። ነገር ግን ችግሩ ምንድነው? መጨረሻ ላይ መልሶ የተጣራውን ውሃ ወደ ተበከለው ወንዝ ይለቃል ማለት ነው። ድጋሚ የመጠቀም ሂደት የለውም። ለምን? አንዳንዴ ውስጥ የሚገኙ ነገሮች ሊሆኑ ይችላሉ። እነዚህ pharmaceuticals እና heavy metals የሚባሉ pollutants በቀላሉ በእነዚህ ባለን ቴክኖሎጂ ለማከም አስቸጋሪ አዳጋች ስለሆኑ ነው። ያ ማለት ግን እነዛ ቴክኖሎጂዎች የሉም ማለት አይደለም። Recently ም እኛ በማዕከላችን የሰራነው ቴክኖሎጂ አለ፣ ያሳየነው ቴክኖሎጂ አለ። እነሱን ቴክኖሎጂ ተጠቅመን ከ99.9% በላይ የትኛውንም pharmaceutical ማስወገድ የሚችል ቴክኖሎጂ በ advanced oxidation process ቴክኖሎጂን አሳይተናል። መተግበር ይቻላል ማለት ነው። ሌሎቹም ዓለም ላይ እየታየ ነው ያለው። እነዚህ ስራዎች ዓለም አቀፍ እውቅና ባላቸው ህትመቶች ላይ ወጥተው ተገምግመው ታትመዋል ማለት ነው። ሌሎችም ስራዎችን የሰራ ነው አለ። እነዚህ ከ heavy metal ሪሙቫል ጋር በተገናኘ ቴክኖሎጂዎች አሉ። እነሱን አምጥተን እዚህ ማላመድ ከዛም መተግበር የምንችልባቸው መንገዶች አሉ ማለት ነው። ሌላው ከማከም በተጨማሪ ደግሞ ወንዞቻችን እንዲያገግሙ የወንዝ ዳርቻችንን መልሶ ማልማት ማጎልበት ያስፈልጋል። ወደ ወንዙ የሚገባን ብክለትን፣ ደለልን መቀነስ ያስፈልጋል ማለት ነው። ከዛውም ልክ ደግሞ እነዚህ ውሃ ወይ ጎርፍ የማያበላሸው የፍሳሽ መስመሮችንም እንደዚሁ መዘርጋት ያስፈልጋል። አሁን አሁን እየተሰሩ ያሉ ፕሮጀክቶች ወንዞቻችንንም ልክ እንደዚሁ እንደ center point አድርገው ማየታቸው ትልቅ እንትን ነው። እነዚህ riverside development የሚባለው park development፣ አረንጓዴ አሻራ፣ corridor development ወንዞቻችንን በአትኩሮት በዚህ መልኩ ማየት ይኖርባቸዋል ማለት ነው። ሌላው አራተኛው በወንዙ መስመር ላይ ተፈጥሮ ላይ ያተኮሩ ማጣራት ቴክኖሎጂዎችን መትከል ይቻላል። እነዚህ constructed wetland የሚባሉ ማለት ነው። Right። ስለዚህ አሁን ውሃውን ድጋሚ እንጠቀም ብንል ከቃሊቲ አምጥቶ እዚህ ላይኛው አራዳ ክፍለ ከተማ ላይ መጠቀም በጣም አስቸጋሪ ነው የሚሆነው። ምክንያቱም ውሃን ትራንስፖርት ማድረግ ውድ ነው። ያን ከማድረግ ምንድነው ወንዞቻችን የተለያዩ ኮርስ ላይ የተለያዩ ዋጋቸው ርካሽ የሆኑ treatment ጣቢያዎችን መግጠም ይቻላል። ውሃውን ማከም ይቻላል። መልሶም ለመጠቀም አዳጋች አይሆንም ማለት ነው። ይህንንም በማዕከላችን አሁን በቅርብ ሞክረን አይተነዋል። ቴክኖሎጂዎቹንም በቀላሉ ማምጣት እንደምንችል አሳይተናል ማለት ነው። ሌላው እንደ መፍትሄ ጠቋሚ አቅጣጫ የቁጥጥር እርምጃዎችን መውሰድ ያስፈልጋል። ስለዚህ ተቆጣጣሪ አካላትን empower ማድረግ ያስፈልጋል። ለክትትልና ተገዥነትን ማረጋገጫዎችን መፍጠር ያስፈልጋል። ይሄ ስራ እንግዲህ በካይ አካላት ቅድም ሁላችንም ነን ብለናል እና ግንዛቤና ትምህርት በግድ ያስፈልገዋል። በተለያዩ ከ high school ከ elementary ጀምሮ ስለ ብክለት፣ ስለ ውሃ፣ እንግዲህ ውሃ finite ነው ማለት አላቂ ከሚባሉት ውስጥ ነው እና ይጠፋል ውሃ። ምክንያቱም አንዳንዴ ወደ በረሃ ወርደህ ስታየው ነው ብዙ ነገሮችን የምትረዳው እና ያንን በትምህርት ማገዝ ያስፈልጋል። ምንድነው awareness ን መፍጠር ያስፈልጋል። ዘላቂ ልምዶችንም እንደዚሁ ማዳበር ያስፈልጋል። ይሄ ጤናማ ግብርና ማስተዋወቅ ያስፈልጋል።
አንዱ በጣም አሳሳቢው ነገር ቅድም እሳቸው ሲያነሱት የነበረው ውሃዎቻችንን ከመበከላቸው የተነሳ ውሃ ሊሰጠው የሚገባውን ጥቅም እያገኘንባቸው አይደለም። ለመስኖ እየተጠቀምንባቸው አይደለም። ለመጠጥ እየተጠቀምንባቸው አይደለም። ለመዝናኛነት እየተጠቀምንባቸው አይደለም። ምክንያቱም ብክለት ስለተበከሉና ከውሃ ልናገኝ የሚገባውን ነገር እንዳናገኝ ስላደረጉን ማለት ነው። እሳቸውን ወደ ቦታቸውን መልሳቸውና አቶ ዋለልኝን መልሰን ወደዚህ እናመጣቸዋለን። አቶ ዋለልኝ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ ናቸው። እሳቸው ደግሞ በባለስልጣን መስሪያ ቤቱ ይህንን ብክለት ለመከላከል የተበከለውን ውሃ ደግሞ መልሶ እንዲያገግም ለማድረግ ምን አይነት ስራዎች ተሰርተዋል፣ ባለስልጣን መስሪያ ቤቱ ምን ሰርቷል የሚለውን ነገር ያነሱልናል ማለት ነው።
አዲስ አበባ ለመመስረቷ ወሳኝ ከነበሩ ሳቢ ጉዳዮች መካከል አንዱ በወቅቱ ስትመሰረት የተፈጥሮ ሁኔታዋ ነበር። ምን ማለት ነው? ሰፊ የሆነ የማገዶ እንጨት፣ ዓመቱን ሙሉ የሚፈሱ ወንዞች ስለነበሩ ከእንጦጦ፣ የሀገሪቱ መናገሻ ከነበረችው እንጦጦ ወደ አሁን ወዳለችው ወደ አዲስ አበባ ሊዛወር ችሏል ማለት ነው። እንግዲህ አዲስ አበባ ወንዞቿ በአጠቃላይ ከ600 ኪሎ ሜትር በላይ ይሆናል ርዝመታቸው። ወንዞች ስንል ጅረቶችንም ይጨምራል። አመቱን ሙሉ የሚፈሱ ብቻ ሳይሆኑ ወቅትን ጠብቀው፣ ክረምትን ጠብቀው ለተወሰኑ ወራት የሚፈሱ፣ እነሱን ስንደምራቸው በቁጥራቸው 76 ያህል ይሆናሉ ማለት ነው። አዲስ አበባ በአጠቃላይ ከ1300 ሄክታር በላይ ጥብቅ ደን አላት። እንግዲህ እንደምናውቀው አሁን ባለው አጠቃላይ ቆዳ ስፋቷ ወደ 42,000 ሄክታር ነው። ከዚህ ውስጥ 1300 የሚሆነው ጥብቅ የሚባል የደን አካባቢ ያላት ነች። በዚህ የጥብቅ የደን አካባቢ በወንዝ ዳርቻዎቿ ብርቅና ድንቅ የሆኑ አጥቢ እንስሳት፣ ተሳቢ እንስሳት፣ አዕዋፋት በብዛት ይገኛሉ። አየሩ፣ ውሃው፣ ቀደም ብያልኩት ጥብቅ ደኑ፣ ብዝሃ ሕይወቱ ምን አይነት በገንዘብ ቢተመን ምን ያህል ይሆናል ብለን እያንዳንዱን በዝርዝር አጥንተን ነበርና ከዛ ያገኘነው አስገራሚ የሆነ ውጤት ነው። ቢሸጥ ኖሮ ከ600 ሚሊዮን ዶላር በላይ አዲስ አበባ በየአመቱ ከተፈጥሮ አገልግሎት ታገኛለች ማለት ነው። ባለፉት ጥቂት ዓመታት በጣም ትልልቅ የሆኑ የፕሮጀክቶች በአዲስ አበባ ከተማ ውስጥ ተተግብረዋል። ከሁሉም ግን ግንባር ቀደም ሆኖ የሚጠቀሰው የአረንጓዴ አሻራ ፕሮግራም ነው። አሁንም ስድስተኛው እንደ ሀገር ተጀምሯል። አዲስ አበባ ከተማ ባለፉት ዓመታት ከ60 ሚሊዮን በላይ ችግኞችን ተክላለች። ከተተከሉት ችግኞች ውስጥ ከ80% በላይ የሚሆነው ጸድቀዋል። ይሄም ከተማው ልታመነጭ የምትችለውን የሙቀት አማቂ ጋሶችን ከኢኮኖሚ እድገቱ ጋር እየጨመረ ነው የመጣ ያለው። በከተማው ውስጥ ያለውን የ micro climate፣ ከባቢያዊ አየር ከማስተካከል አንጻር፣ ቀደም ብዬ ስጠቅሰው የነበረውን የጎርፍ አደጋ ከመከላከል አንጻር የሚኖረው ፋይዳ እጅግ የጎላ ይሆናል ማለት ነው። ስለዚህ ከ climate change ጋር ያለን የከተማ ተጋላጭነትን ለመቀነስ ያለው ፋይዳ በጣም ሰፊ ነው። ከተማ ውስጥ ሊኖሩ ከሚገቡ መሰረተ ልማቶች ውስጥ ዋነኛው የ physical infrastructure የሚባሉት እንደሆኑ ይታወቃል። የመንገድ መሰረተ ልማት፣ የቤት መሰረተ ልማት የመሳሰሉት traditionally እነሱ ናቸው። ግን ደግሞ ከተማ ከተማ እንዲሆን የአረንጓዴ መሰረተ ልማትም ያስፈልገዋል። ሰዎች ሄደው የሚያርፉባቸው የ public space ኦች ያስፈልጋሉ። Green public open space ኦች ያስፈልጋሉ። ፓርኮች ያስፈልጋሉ። ከዚህ አንጻር አዲስ አበባ ከ accessible ወይም ተደራሽ የአረንጓዴ አካባቢዎች አቅርቦት አንጻር ከ1 ሜትር square per person በታች ነበረች። አሁን በተደረገው ጥረት ግን ይሄ ቁጥር ከፍ ባለ ሁኔታ እንዲጨምር ለማድረግ ተችሏል። ምክንያቱም ከለውጡ በኋላ ብቻ የተገነቡትን ፓርኮች ስናያቸው በስፋታቸውም በጣም ሰፋፊ ናቸው። በአገልግሎታቸውም ብዙ ተደራሽ እንደሆኑ ለማየት እንችላለን። ሌላኛው ለአካባቢ ጥበቃ ከፍተኛ ፋይዳ አለው ብለን የምናስበው የኮሪደር ልማት ነው። የኮሪደር ልማት በዋነኝነት በመንገድ ዳርቻ ላይ ያሉ አካባቢዎች በተቻለው መጠን የአረንጓዴ አካባቢ እንዲኖራቸው ለማስቻል እየተደረገ ያለው ጥረት በጣም የሚታይ ነው። እንግዲህ መንገዶች በሰፉ ቁጥር የትራፊክ congestion ይቀንሳል። የትራፊክ congestion ሲቀንስ ከመኪናዎች ሊወጣ የሚችለው ጭስ ይቀንሳል። ሌላኛው የእግረኛ መንገድና non motorized የሆነ፣ ሞተር አልባ ለሆነ ትራንስፖርት እድል በተፈጠረ ቁጥር ከሞተር ሊወጣ የሚችለውን የጋዝ መጠን ይቀንሳል። ዞሮ ከትራንስፖርት ሴክተር ከተማዋ ላይ እየደረሰ ያለውን የ60% የአየር ጥራት መቀነስን ትርጉም ባለው መንገድ ይቀንሳል ማለት ነው። የኮሪደር ልማቱ ብክለትን መቀነስ የሚቻለው መሰረተ ልማትን በማስፋት፣ ቅድም ከላይ የተጠቀሱ ትልልቅ ፕሮጀክቶችን በመስራት እንደሆነ ቢታወቅም ዋነኛው ግን የግንዛቤ ለውጥ፣ የአመለካከት፣ የአኗኗር ለውጥ ሲመጣ ነው። ስለዚህ በከተማችን ባደረግነው፣ ባለፉት ዓመታት በተደረገው የግንዛቤ ማስጨበጥ የቁጥጥር ስራ ከ281 ሺህ ቶን በላይ የሆነ የሙቀት አማቂ ጋዞችን መቀነስ ተችሏል። እንግዲህ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገራችን እንዳይገቡ ተከልክሏል። ከዚህ በጣም ተጠቃሚ የምትሆነው አዲስ አበባ ከተማ ነች። በየመንገዱ በስፋት ቁጥራቸውም እየጨመረ ነው እየመጣ ያለውም በኤሌክትሪክ የሚሰሩ፣ በታዳሽ ኃይል የሚሰሩ የኤሌክትሪክ ተሽከርካሪዎች በስፋት እየታዩ ነው የሚገኘው። በቀጥታ ወደ ወንዞች ስንሄድ በወንዞች ላይ ምን ተሰራ?
እንግዲህ እንደምታውቁት የመጀመሪያው ፕሮጀክት ከሸራተን ማስፋፊያ እስከ እሪ በከንቱ ድረስ የሚደርሰው የወንዝ ዳርቻ ልማት ነው። ይሄ የወንዝ ዳርቻ ልማት በቀጨኔ ወንዝ ላይ እየተከናወነ ነው። ቀጥሎ ምዕራፍ 2 የምንለው እዛው ቀጨኔ ወንዝ ላይ ከእሪ በከንቱ እስከ ጀምሮ አሁን የህፃናትና የወጣቶች የሙሽሮች መዝናኛ ብለን የሰየምነው ሌላኛው ፕሮጀክት ነው። ሶስተኛው ፕሮጀክት አሁን በትግበራ ላይ የሚገኘው ከእሪ በከንቱ ራስ መኮንን ማርያም ወንዝን ይዞ እስከ እንጦጦ ድረስ የሚዘልቀው ትልቁ ፕሮጀክት ነው። ምዕራፍ 4 ተብሎ የሚጠቀሰው በቀበና ወንዝ ላይ ከጣሊያን ኤምባሲ ጀርባ ልማቱ የተጀመረው ይሄ በጣሊያን መንግስት እርዳታ እየተከናወነ የሚገኝ ፕሮጀክት ነው። እነዚህ ፕሮጀክቶች አንደኛ በከተማ ማዕከል ላይ በመልማታቸው የከተማ ማዕከል ላይ የነበረውን ያልተገራ ወይም ደግሞ ይሄ organic የምንለውን settlement ወደ ፕላን በማምጣት ያላቸው ፋይዳ በጣም ከፍተኛ ነው። የወንዝ ዳርቻ ልማት ወንዞቹን ለመጠበቅ ዋነኛ የሆነውን የፍሳሽ ማስወገጃ ስርዓትን ከማስፋት አንጻር ያለው ፋይዳ በጣም የጎላ ነው። ይህንን ለማየት ለመረዳት ፒያሳ አካባቢ ባለፈው በነበረው የኮሪደር ልማት በሚፈርስበት ጊዜ ይህንን ማንኛውም ሰው፣ ሳይንቲስቶቹ ብቻ ሳይሆን ማንኛውም ነዋሪ ሊረዳው በሚችል መንገድ አብዛኛው ቤቶች ፍሳሻቸውን ከወንዝ ጋር ያገናኙበት አግባብ ነበር ማለት ነው። ስለዚህ የአካባቢ ሲለማ አብሮት ከሚለሙ መሰረተ ልማቶች ውስጥ ዋነኛው የፍሳሽ መሰረተ ልማት በመሆኑ ወንዞችን ለማዳን፣ ወንዞችን ለማልማት የሚኖረው ፋይዳ ግልጽ ነው ማለት ነው። ቅድም ዶክተር አንስቶታል። ተጠያቂነትን ማረጋገጥ ያስፈልጋል። በንጹህ አካባቢ የመኖር መብት በህገ መንግስታችን ላይ በግልጽ የተመላከተ ነው። ሌሎችም አዋጆች፣ ደንቦች፣ አሰራሮች አሉ። ማንኛውም አካል በፈለገው መንገድ አካባቢ መበከል አይችልም። ስለዚህ የቁጥጥርና ክትትል ስርዓታችንን አጠናክረን በካዮችን ወደ ተጠያቂነት የምናመጣበት ስርዓት ሊጠናከር ይገባል ማለት ነው። ሌላኛው ቀድሞ እንደተጠቀሰው የተለያዩ ቴክኖሎጂዎች አሉ። እነዚህ ቴክኖሎጂዎችን ወደ መተግበር ያስፈልጋል። ውሃን መልሶ በመጠቀም ወይም ቆሻሻን መልሶ በመጠቀም ሊሆን ይችላል። ወይም ደግሞ ብክለት እንዳያስከትሉ ሊያስችሉ የሚያግዙ ቴክኖሎጂዎች አሉ። ዜጎች እንዲሳተፉ፣ በብክለት መከላከል ቁጥጥር ላይ እንዲሳተፉ የሚያስችሉ የመረጃ የግንኙነት የኮሚኒኬሽን ቴክኖሎጂዎች አሉ። እነዚህን ሁሉ መዘርጋትና ውጤታማ ማድረግ ያስፈልጋል።
ተመልካቾቻችን ተመልሰን ተገናኝተናል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያዘጋጀው የፓናል ውይይት ላይ ነው የምንገኘው። አስቀድመን የተለያዩ ለውይይታችን መነሻ ሀሳብ የሚሆኑ ጉዳዮችን እያነሳን ነበረ። በነዛ መነሻ ሀሳቦቻችንም ላይ እንግዲህ የአዲስ አበባ ወንዞች በምን ያህል ደረጃ እየተበከሉ እንዳሉ፣ የመበከላቸው ምንጭ ምንድን ነው የሚለውንም፣ እንዲሁም ደግሞ ከዚህ ብክለት ሊወጡ የሚችሉበትን፣ የተበከለውን ውሃ እንደገና ደግሞ መጠቀም የምንችልበትን የመፍትሄ ሀሳብም ተመልክተን ነበረ። በዛው ልክ ደግሞ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን እንዲሁም ደግሞ የከተማ አስተዳደሩ፣ የፌዴራል መንግስቱም ጭምር በአዲስ አበባ ላይ የሰራቸው ያሉ ስራዎች ወንዞቹን ከመበከል በምን መልኩ ሊታደጓቸው ይችላሉ የሚለውንም እያነሳን ነበረ። በቀጥታ ወደ ውይይታችን የምንገባበት ጊዜ ላይ ነው የተገኘ ነው። ስንነሳ ቅድም እያነሳን ነበር አይደለ? የአንድን ችግር ዋናውን ችግር ትክክለኛ ችግሩን ማወቅ የመፍትሄው 50% ነው ይባላል። ለምን? ችግሩን ካወቅነው፣ ትክክለኛ ምንጩን ካወቅነው መፍትሄውን እሱ ላይ ማከናወን ስለሚቻል ማለት ነው። ስለዚህ የአዲስ አበባ ወንዞችን ቅድም ባነሳነው ልክ እንዲበከሉ ያደረጋቸው ዋናው መንስኤ ምንድን ነው የሚለው እናነሳለን ማለት ነው። እድሉን እንሰጣለን። እጅ ማሳየት ይቻላል። አሁን
አጠቃላይ የውሃ ያለን resource መጠኑ ምን ያህል ነው? ምን ያህሉ ጤናማ ነው? ምን ያህሉ ለሰው ልጅ ወይም ደግሞ ለ domestic purpose እንጠቀማለን? ምን ያህሉን ለ agriculture እንጠቀማለን? ምን ያህሉን ለ livestock እንጠቀማለን? ምን ያህሉን ለኢንዱስትሪ ለ manufacturing እንጠቀማለን? ምን ያህሉን ለደን እንትን እንጠቀማለን የሚለው ነገር በደንብ መታየት አለበት። ስለዚህ የ integrated የሆነ ፕላን ያስፈልጋል። በዚህ ሁሉም actor ኦች ማለት ነው፣ ሁሉም actor ኦች ተሳታፊ involved የሚያደርጉበት society ውንም ጨምሮ ማለት ነው፣ የ local society ውንም ጨምሮ ፕላን ያስፈልጋል። ብክለት በጣም critical problem ስለሆነ ብክለትን ለመቀነስ በተለይ ማህበረሰቡ በቂ ግንዛቤ ሊያገኝ ያስፈልጋል። ግንዛቤ ብቻ አይደለም፣ አንዳንዱ ሰው ግንዛቤውም ኖሮት መውሰድ የሚገባውን እርምጃ እየወሰደ አይደለም። ግንዛቤም በራሱ በቂ አይደለም። ስለዚህ ከዛው ጋር ተያያዥ የሆነ legal የሆነ ህግ የሚከበርበት፣ ህግ properly ደግሞ የሚተገበርበት environment circumstances መኖር አለባቸው። አንዳንድ ጊዜ society ውን undermine እናደርጋለን። የእኛ አገር society እጅግ በጣም ረቂቅ የሆነ እውቀት ያለው፣ indigenous የሆነ የታመቀ እውቀት ያለው ነው። እሱ ብዙ ነገሮችን ያውቃል፣ ብዙ ነገሮችን ያውቃል፣ መፍትሄዎችንም ያውቃል። ግን እንደማያውቅ ወይም ደግሞ እንደዛ አድርገን undermine የማድረግ ነገር አለ። ስለዚህ ግንዛቤ ማዳበሪያው እንዳለ ሆኖ በተለይ strongly ህጎች የሚከበሩበት ሁኔታ ቢኖር ጥሩ ነው እላለሁ።
አሁን ወንዞቻችን በጣም እየተበከሉ ነው ተባብለናል። ቅድም ሁለት የመነሻ ሀሳቦቻችን ሲቀርቡ እነዛ ወንዞች ሲበከሉ በዋናነት እንግዲህ ከየቤታችን የሚወጣው፣ ከተቋማት የሚወጣው ብዙ በካይ ነገሮች እንዳሉም እያየን ነበረ። ትክክለኛ ምንጩ ምንድን ነው? የቤቶቻችን አሰራር፣ ፕላኖቻችን ወንዞች እንዲጠበቁ ማሳያዎች ናቸው ወይ? ፖሊሲዎቻችንስ ለረጅም ዓመት ኢትዮጵያ ውስጥ የነበሩ ፖሊሲዎች አሁንም ያሉ ፖሊሲዎች ጉዳዩን ይቆጣጠሩታል ወይ? አዋጆች፣ መመሪያዎች፣ አሰራሮቻችን ለምሳሌ ቅድም ዶክተር ሲያቀርቡ ምን እያሉ ነበረ? ከ17 ሆስፒታሎች ውስጥ አምስቱ በማዘጋጃ ቤት በኩል፣ አራቱ በቀጥታ ወንዝ ውስጥ ቆሻሻቸውን ወይም ደግሞ ከዛ የሚፈሰውን ነገር፣ ስድስቱ ደግሞ የ septic tanker ውስጥ እየከተቱ ነበር የሚያሳልፉት። So አሰራሮቻችን ራሱ ሆስፒታሎች ሲገነቡ ቅደም ተከተል አለ ወይ? ትምህርት ቤቶች ሲሰሩ እንደዚህ እንደዚህ ማድረግ አለባቸው የሚል መመሪያዎች አሉ ነው? እነሱ ችግር አይደሉብንም ወይ? እነሱን እያነሳን ነው የምንቀጥለው። ስለዚህ ወንዞቻችን እንዲበከሉ ያስቻላቸው ወይም ደግሞ ይህን ሁሉ ብክለት እንዲደርስባቸው ያስቻለው ትክክለኛው ምክንያት ምንድን ነው የሚለውን ነው የምናነሳው።
ወንዞቻችንን ንጹህ ውሃ መጠቀም እንዳንችል ያደረገን አንደኛ ትኩረት ያለመስጠት፣ ሁለተኛ የፍሳሽ መሰረተ ልማቶች አለመዘመንም ትኩረት ያለመስጠትም ነው። ሶስተኛ በፖሊሲ ደረጃ ይሄንን ብዙ ጥናቶች አጋጣሚ የወንዞች ብክለት ላይ አዲስ አበባ ዩኒቨርሲቲ ያጠናው ጥናት ላይ ተሳትፌ ነበረ። በአቃቂ ወንዝ ላይ እና በወንዝ ዳርቻ ያሉት ወንዞች ብክለት የሚያመጡት ጉዳትን በጥናት በጣም ሲያቀርቡ ጤና ላይ ያላቸው side effect ም ራሱ በዛ በተለይ የአቃቂን ወንዝ መነሻ አድርጎ ነው ጥናቱ የተጠናውና የተገኘው finding መንግስት በፖሊሲ ደረጃ እነዚህን ወንዞች ከብክለት መከላከልና እነዛን አክሞ ለአትክልትም ለሌላም መጠቀም እንድንችል የሚያደርግ ትኩረት ሊሰጠው የሚገባው ጉዳይ እንደሆነ ጥናቱን አቅርበዋል። ይሄ ጥናት እንግዲህ ችግር ሊፈታ ነው ጥናት የሚቀርበውና እነዚህ ጥናቶች በፖሊሲ ደረጃ ተቀይረው በዚህ platform ላይ ገብተው ወደ ትግበራ መግባት ያስፈልጋል። ግን አሁን ያለው በከተማችን የነዚህ የግዙፍ ፕሮጀክቶች መጀመራቸው ለአካባቢ ጥበቃ ያደረገው አስተዋጽኦ ቀላል ነገር አይደለም።
አሁን ችግሮቹ ተነስቷል። እውቀቱ አለን፣ ስራውን መስራት እንችላለን። የሚያስፈልገን ገንዘብ ነው። የሚያስፈልገን resource ነው። Resource ላይ capitalize ማድረግ አለብን ማለት ነው። የፖሊሲ issue የተነሱት EPA ፖሊሲዎች አሉት። ፖሊሲዎቹን ለመተግበር ቀንና ሌሊት ይሰራል። ግን challenge ኦች አሏቸው። Challenge ኦቹም መቼም እዚህ ጋር መፈትፈት ጥሩ አይደለም እና challenge ኦች አለባቸው። ከሰው ጋር ነው deal የሚያደርጉት። ከባለ ሀብት ጋር ነው deal የሚያደርጉት። ከባለ ሀብት ጋር፣ ገንዘብ ካለው ሰው ጋር deal ስታረግ you can imagine where you are፣ ምን ያህል አስቸጋሪ ነገር እንደሆነ መረዳት አያስቸግረንም እና ፖሊሲዎቻችን በቦታው አሉ።
ፖሊሲውን ለመተግበር ስትንቀሳቀስ ከሰው ልጅ ጋር deal ስለምታደርግ ያ አንድ setback ነው፣ አንድ ችግር ነው ማለት ነው። ስለዚህ ምን ያስፈልገናል? አንዱ ቅድም እንዳነሳሁት ገንዘብ አስፈላጊ ነው ስራዎቹን ለመስራት። ይሄው የተጀመረውን ነገር እያየን ነው። ከዚህ ከሼራተን ወደ ላይ ውበት እየመጣ ነው። አንዱ ትልቁ ነገር እኔ ሁል ጊዜ የማነሳው ምንድን ነው? የሀገሪቱ ህገ መንግስት አንቀጽ 44 ዜጎች they have the right to live in clean environment ይላል። ይህንን እየሰራን ነው ማለት ነው አሁን እንደ ሀገር፣ which means ትልቅ ነገር ነው። ይሄንን በርትተን መስራት አለብን። እላዩ ላይ EPA ም ይሄን እየተገበረ ነው ማለት ነው። ደፋ ቀና የሚልበት አንዱ ይሄንን ensure ለማድረግ ነውና መንግስትም ይሄንን ensure ለማድረግ ይሰራል። ሌላው awareness creation በጣም በጣም አስፈላጊ ነው። ማነው እሱን የሚሰራው? እናንተ። ይሄንን ሳልናገር ካለፍኩ ትክክል ስለማይሆን ማለት ነው። የ environment issue እንደ national agenda፣ ምክንያቱም የ environment issue ኢትዮጵያ ውስጥ serious ነው። እኛ እንደ አሜሪካ አይደለንም። እነሱ የ environment ችግራቸውን ጨርሰዋል። Regulate ብቻ ነው የሚያደርጉት። የእኛ ግን በጣም ብዙ ስራ አለብን። በጣም ብዙ ኮሪደር ልማት፣ ወንዞች ልማት፣ ማአት ነገር ነው ያለብን፣ green legacy። ስለዚህ awareness creation የሚለው topic በጣም አስፈላጊ ነው። ሚዲያ ምን ማድረግ አለበት? ለሌሎችም ነገሮች አምድ ትሰጣላችሁ እና ለ environment አንድ አምድ ስጡ። ከዚህ ጉድ ከዚህ ችግር እንውጣ። በየጊዜው እንማማር፣ በየጊዜው ህዝባችንን እናስተምር። That way ከችግራችን እንወጣለን።
ብክለት specially ከወንዝና ከውሃ ጋር የተገናኘ ትልቁ መሰረተ ልማቱ ሲሰራ ወይ ደግሞ ከተማው ሲለማ በፕላን ወይ ደግሞ በስትራቴጂ የተቀመጠ አለመተግበር ነው ትልቁ ማለት ነው። አሁን ሌሎች ወንዞች የሚለሙበት አካባቢ ወንዝ በተፈጥሮ ከእጽዋት ጋር ነው የሚገናኙ። ለምን? እርጥብ ስላለው እጽዋት ነው። ናይል ግብጽ ውስጥ ስንደርስ፣ በአውሮፕላን ወደ Europe ስንሄድ ዙሪያ ላይ ከተሞች ቢኖሩም እንዳለ greenness ያሳያል፣ በረሃው ነው። ለምን? በተፈጥሮ ወንዝ አጠገቡ የሚኖረው እጽዋት ነው። እኛ ጋር ግን ያደረግነው ፕሮፌሰር ቅድም እንዳነሱ ቤት ነው ሰራንበት፣ ፋብሪካ ነው ሰራንበት። ስለዚህ ፋብሪካና ቤት ስንሰራ ደግሞ ከተማ ውስጥ ነው። አንድ ከተማ ስታንዳርድ ነዋሪ አስፈላጊ የሆነው አቶ ዋለልኝ ስገልጽ ነበር። ቤት ህንጻ ብቻ አይደለም። እኛ ጋር ከተማችን ህንጻ ብቻ ሳይሆን መንገድ ራሱ አልሰራንም። አሁን እየሰራ ነው በኮሪደር። መንገድ ራሱ ለከተማ የሚመጥን አልሰራንም። ከዛ ምንድን ነው የሰራነው? ቤት ሰራንበት። So አጠገቡ ላይ አረንጓዴ ኖሮት ለእኛ አስፈላጊውን ኦክሲጅን የሚሰጠውን እሱን እንዲበከል ድጋሚ ያንን ነው ያጠፋነው። እሱ ብቻ አይደለም። ቅድም እንደተገለጸው እጽዋት አጠገቡ ላይ ከሌለ ውሃ እየሸረሸረ ነው የሚሄደው መሬቱ። ከዛ በጎርፍ በሌላ ነገር ደግሞ ህብረተሰቡ እንዲጎዳ ነው ተደረገው። እሱ አሁን የተወሰነ በኮሪደርና በወንዝ ዳርቻ ልማት እየተስተካከለ ነው ማለት ነው። ሁለተኛ የቀሩት ፋብሪካዎች የዛሬ 80 ዓመት ጀምሮ ቆዳ ፋብሪካ፣ አዲስ አበባ ቆዳ ፋብሪካ የሚባል ወደ ላይ ወደ አስኮ ያለው፣ እዛ ድሬ ያለ፣ በዚህኛ side ወደ አምስት ቆዳ ፋብሪካዎች አሉ። ወደ ሰባት ቆዳ ፋብሪካዎች አሉ። እነዚህ ቆዳ ፋብሪካዎች ኬሚካል የሚጠቀሙት ከመጀመሪያ እስከ መጨረሻ minimum ወይ ደግሞ በጥቂቱ 120 አይነት ኬሚካል ነው የሚጠቀሙት። እነዚህ ኬሚካሎች ቆዳ ውስጥ የሚገቡት leather ወይ ደግሞ product የሚሆነው maximum efficient ከሆነ 70% ነው። ሌላው ግን ከውሃ ጋር ነው የሚሆኑ፣ ወደ ወንዝ ነው፣ ወንዝ ላይ ነው የተሰሩት። ሌሎች ተቋማቶችም ብክለት ስንቆጣጠር ለምሳሌ መሬት ኢንቨስትመንት ፕላን ያንን ስንሰጥ ያንን ተግባራዊ ለማድረግ አብሮ መስራት ላይ ክፍተቶች አሉ ማለት ነው። የህግ ማዕቀፉ strong መሆን አለበት እዛ ላይ። አንዳንዶቹ የአካባቢ ተጽዕኖ ግምገማን እንኳን certify ሳይሆኑ ስራ ውስጥ ይገባሉ። ያንን በደንብ aware ማድረግ ላይ የህግ ማዕቀፉንም strong ማድረግ ላይ ያስፈልጋል።
የፖሊሲ ችግሮቻችንን በስርዓት እያነሱት ነበር። ቅድም መጀመሪያ የመነሻ ሀሳቡም ሲቀርብ አሁን ላይ አዳዲስ በካይ ነገሮች አሉ። ከየቤታችን የሚወጡ፣ ከፋብሪካዎች የሚወጡ፣ ከጋራዦች የሚወጡ አዳዲስ የሆኑ በቅርብ ዓመታት ውስጥ የመጡ፣ ከቴክኖሎጂ መስፋፋትም ጋር ተያይዞ በፊት የምንጠቀመው ምግባችንን በፊት የምንጠቀመውና አሁን የምንጠቀመው ምግብ ተመሳሳይ አይደለም እና እነዛ ወንዞቹን ሲቀላቀሉ አዳዲስ በካዮች ናቸው። ነገር ግን ፖሊሲው የወጣው የዛሬ 20 ዓመት ነው። ይሄኛውን ዘመን የዋጃ አይደለም ማለት ነው። ይሄኛውን እንደ አንድ ችግር ነው የምንወስደው። ተቋማት ወደ ስራ ሲገቡ ሆቴሎችን ተመልከቷቸው። በነገራችን ላይ ሆቴሎችን ብቻ አይደለም፣ አሁን ማሰልጠኛ ተቋማት አሉ። ብዙ ማሰልጠኛ ተቋማት አሉ። የውበት ስራ የሚያሰለጥኑ፣ የእጅ ስራ የሚያሰለጥኑ የተለያዩ ውጋጆች በውስጣቸው አላቸው። ሲገቡ ይህንን ውጋጆቻቸውን እንዴት እንደሚያስተዳድሯቸው የሚያደርጉት የሚገቡት ነገር የላቸውም ማለት ነው። እና ከሌሎች ከተሞች አለመማራችን እዚህ አፍንጫችን ስር ያሉ የእኛን ወንዝ የሚጠቀሙት እነ ግብጽ ሳይቀር ከፍ ያለ የአካባቢ ጥበቃ አላቸው። ነገር ግን እኛ ጋር የለንም። እነዚህን እና ሌሎችም ጭምር እንደ ችግር ተነስተዋል። የመፍትሄ ሀሳቦችንም ያመላከቱ ነበረ። አሁንም እዚሁ ላይ ነው የምንቆየው። አሁን ምን አይነት ችግሮች እንደው በየአካባቢያችሁ አስተውላችኋል የሚለው እናያለን።
በፊት የነበሩ አመራሮቻችን ወይም መሪዎቻችን ፋብሪካ እንኳ ሲቋቋም በጣም ወንዝ ዳርቻና ራቅ ያለ ቦታ እንዲከፍቱ ይደረጋል እንጂ የብክለት ወይም የቆሻሻ ነገራቸውን የማስወገጃ system ኣቸው አይመረመርም ነበር። አሁን ብዙ ወንዞቻችን የተበላሹት መሰረቱ ከዛ ይሆናል ማለት ነው። አሁን ለዚህ ዋናው መፍትሄ ካሁን በኋላ እንደዚህ አይነት ፋብሪካዎች ሲቋቋሙ መጀመሪያ የቆሻሻ ማስወገጃ system ኣቸው መጠናት አለበት። አንዱ ትልቁ ችግር ይሄ ነው። የፖሊሲ ችግር ደግሞ አንዳንድ ጊዜ ፖሊሲዎች ይወጣሉ፣ ግን ፖሊሲዎች ምን ያህል ተግባራዊ ይደረጋሉ እንግዲህ ሁላችንም የምናውቀው ነው። አንዳንድ ፖሊሲዎች የ shelf ማሳመሪያ ብቻ ሆነው የሚቀሩም አሉ እና ካሁን በኋላ እንደዚህ አይነት ነገር ሲከፈት ጠቅላላ መጀመሪያ system ኣቸውን ማጥናት ሆስፒታል ይሁን ሆቴል ይሁን ፋብሪካ ይሁን የፈለገ አይነት ትልቅ plant ሲመሰረት ያንን ብናደርግ መጀመሪያ ከጡት እንደ መቅጣት ነው እናስወግዳለን የሚል አስተሳሰብ አለኝ። ሌላው ደግሞ ወንዝ ዳርቻ ብቻ በሚመጣ ቆሻሻ አይደለም። ከተማ ውስጥ ራሱ ለ sewerage ወይም አስፋልት እንዳይበላሽ የሚሰሩ ቱቦዎች በአግባቡ ከከተማው ከነዋሪው የሚወጣ የሚደፍን ከኔ ብቻ ይውጣ የሚል አይነት ስሜት አለው ህብረተሰቡ። ያ ማለት የግንዛቤ እጥረት ነው ወይም የምንቸግረኝ ወይም ያለማወቅ እና እነሱን በስርዓቱ በየክፍለ ከተማው ቁጥጥር ማድረግ ያስፈልጋል። ሌላው ሆቴሎች ይከፈታሉ። ያ ሆቴል ሰውን ያበላል፣ ያጠጣል፣ ግን ሽንት ቤት የለም፣ መጸዳጃ የለም። በዛ ጊዜ ሰው እየተቸገረ ባገኘው ቱቦ ውስጥ ነው እንትን የሚለው። ህጻናት ወይም ደግሞ የጎዳና ተዳዳሪዎች እነዚህ ክፍት በሆኑ ቱቦች ላይ ማታ ማታ ይጠቀማሉ። ወንዝ ዳርቻ ብቻ አይደለም፣ ከከተማም ነው በጣም ቆሻሻ የሚወጣው። እነዛን ነገሮች ሁሉ ትኩረት ተሰጥቶ ከክፍለ ከተማ ከወረዳ በየባለድርሻ አካላቱ ቁጥጥር ያስፈልገዋል ማለት ነው። ሌላው አሁን በአረንጓዴ ልማት ፕሮጀክቱ ወይም በኮሪደር ልማቱ እርግጥ የታሰበም ነው እየተሰራም ነው። ግን በየሌሎች ውጭ ሀገር እንደሚታየው በየትናንሽ ርቀት ውስጥ ወይ በትንንሽ ሜትር ውስጥ የመጸዳጃ ቦታ መሰራት አለበት። እዚህ ጋር ብዙ ጊዜ እኛ ጋር የሚታየው እዚህ ጋር ሽንት መሽናት ክልክል ነው እና የት ይሂድ?
አዲስ አበባ ከተማ ውስጥ ብዙ የከብት እርባታ የሚያረቡ ሰዎች አሉ። እጅግ በጣም በርካታ ዶሮ ያረባሉ። በጣም በበርካታ ለምን ያርቡ አይደለም። ያንን ተረፈ ምርት የሚጠረገውን ጠቅላላ እኮ በመኪናም ቢሆን አስጭነው በሰውም አጓጉዞ እኮ ወንዝ ውስጥ እኮ ነው የሚደፋው እኮ በቃ። እዛ አካባቢ ያለ ማህበረሰብ የሚጠጣ ውሃ እኮ አይደለም እኮ ወንዞች አካባቢ ወንዝ ዳርቻ ያሉ ሰዎች እኮ አይኖሩም እኮ በቃ። ሽታው በጣም ከባድ ነገር እኮ ነው በቃ ለጤና ብክለት ነው በቃ። ብክለትን እንግዲህ ውሃ ወደ ታች ስለሚወርድ ሳይሆን እዚህ አካባቢ በአካባቢው የሚፈሰው የጎርፍ ሽታው ክረምት ባይኖርም በጋ ከክረምት እኮ ያንን እኮ እየተቀበሉ እኮ ፍርደኞች ሆነው እኮ ይኖራሉ። ከየት ነው የሚመጣው? ያ እዛ አካባቢ ባሉ ሰዎች አይደለም፣ ከሌላ አካባቢ እኔና እኔን የመሰሉ ሰዎች ወደዛ የምንልክባቸው ነገሮች ናቸውና ይሄ በተቻለ መጠን አንድ የሆነ ነገር ማድረግ ያለብን።
በጣም አመሰግናለሁ ሻምበል። እስካሁን ድረስ ብዙ ችግሮችን እየዘረዘርን ነበረ። ከዘረዘርናቸው ችግሮች ውስጥ አንዱ እንግዲህ በርከት የሚሉት ከዚህ ከአዲስ አበባ ከተማ ውስጥ ካሉ የቤቶች አቀማመጥ፣ የተፋሰሶች ችግር፣ አጠቃላይ የዲዛይን የግንባታ ችግሮችን እያነሳን ነበርና እንደው የአዲስ አበባ ከተማ አስተዳደር የግንባታና ዲዛይን ቁጥጥር ባለስልጣን ዋና ዳይሬክተር በመሀላችን ናቸው የሚገኙት አቶ አውራሪስ ከበደ። እሳቸውን እንስማቸው እስኪ፣ ችግሩ ምን ያህል ነው? እሳቸው ጋር ተጨባጩ ችግር ስላለ ማለት ነው። ከዛ ችግሩን ለመፍታትስ እንደ ከተማ አስተዳደር እንደነሱ ባለስልጣን መስሪያ ቤትም ምን አይነት እርምጃዎች እየተወሰዱ ነው፣ ወደፊትስ በምን ይቀጥላል የሚለው እናነሳለን። በነገራችን ላይ ቅርብ ሰዓት አንድ ጽሁፍ እያነበብኩኝ ነበረ። ምንድነው ያ ጽሁፍ? ከመኖሪያ ቤታችን የሚወጣው ውጋጅ ብዙዎች የት እንደሚደርስ አያውቁም። የመኖሪያ ቤቱ ይሁን እሺ፣ ትምህርት ቤቶች በጣም ረጅም ዓመት ያስቆጠሩ ትምህርት ቤቶች አሉ። አሁን ያሉ ዳይሬክተሮች፣ ውስጡ ያሉ መምህራኖች በሙሉ ከመወለዳቸው በፊት የተሰሩ ትምህርት ቤቶች አሉ። እነዛ ትምህርት ቤቶች በውስጣቸው ያለውን የፈሳሽ ቆሻሻ በሙሉ ወዴት እንደሚያስወግዱት አናውቅም፣ አያውቁም እነሱ ራሳቸው ማለት ነው። ቅድም የሆስፒታሎችን ጉዳይ እየሰማን ነበረ። ይሄ አንጋፋ ተቋሞቻችን በሙሉ በየት በኩል ቆሻሾቻቸው እንደሚወጡ አያውቁትም። ምን እንደሚያደርግ፣ የቱ ጋር ብክለት እንደሚያደርስ አያውቅም። Maybe እነሱን ራሳቸውን ዞሮ እየጎዳቸው እንደሆነም ላያውቁ ይችላሉ ማለት ነው። በእርግጥ በቀጥታ እነሱ ሁሉም ሰው ተጎጂ እስከሆነ ድረስ ተቋሙ መጎዳቱ አይቀርም ማለት ነው። ስለዚህ እንዲህ አይነት ችግሮችን ለመፍታት ምን አይነት ስራዎች እየተሰሩ ነው በእናንተ በኩል? በርካታ ጉዳይ እንግዲህ እስካሁን ሲነሳ ከእርስዎ ተቋም ጋር የሚገናኝ ወይም ከግንባታና ከዲዛይን ጋር የተገናኙ ጉዳዮች ስላሉ እሱን መሰረት አድርገው እስኪ ይንገሩን።
ከተማዋ በጣም ቅድም እንደተነሳው ጥናቱም ላይ እንደቀረበው የፍሳሽ ማስወገጃ ኔትወርክ የላትም ማለት ይቻላል። በዛ ደረጃ ማጣሪያ የላትም። ወንዞቻችንን ነው እየበከልን የምንጠቀመው ማለት ነው። ነባር ግንባታዎች በተለይ ያረጁ ትልቅ ተቋማትን ጨምሮ ቅድም እንደተነሳው የፍሳሽም ሆነ ደረቅ ቆሻሻዎቻቸውን የሚያስተናግዱበት ወይም የሚያስወግዱበት የሚያስተዳድሩበት አሰራር የላቸውም። ወደ ወንዞች ነው የሚያደርጉት። ከግቢያቸው ውጪ ከወጣ በኋላ ኃላፊነት በጎደለው መልኩ የሚስተናገድበት ነው የነበረው። ምናልባት እነዚህ የነባሮችን ቅድም እንደተባለው እዳ በሚያስከፍል ደረጃ ነው ያለ ነው ማለት ነው። ከተማዋ የደረቅ ቆሻሻም የፍሳሽ ቆሻሻም የምታስወግድበት ኔትወርክ አስተዳደር ስርዓት በተጠናከረና በተሻሻለ መሰረተ ልማት ዝርጋታ የላትም። ይህንን እዳ ወይም ይህንን የተከማቸ ችግር ለመቅረፍ ከተማ አስተዳደሩ በከፍተኛ ሁኔታ እየሰራ ነው። ምናልባት ቅድም ጥናቱ ላይ እንደቀረበው የአቃቂ የተፋሰስ የፍሳሽ ቆሻሻ ማጣሪያና ማስወገጃ አለ። እሱ እስከ 200 ሺህ የሚጠቀም ነው ያለው ታስቦ የተሰራው ግን ከ13 ሺህ ያነሰ እዛም አይደርስም እንደ ጥናቱም ከሆነ ማለት ነው። ስለዚህ ለዛም ከእያንዳንዱ ቤተሰብ፣ ከእያንዳንዱ ቤት፣ ከእያንዳንዱ ህንፃ የሚወጣ networked ሆኖ ወደዛ ማጣሪያ መድረስ መቻል አለበት። ከተጣራም በኋላ ደግሞ ቅድም እንደቀረበው የመፍትሄ ሀሳብ ተብሎ ያን ውሃ ተመልሶ ጥቅም ላይ የማዋል ስራ መስራት አለበት። ስለዚህ በዚህ ደረጃ የመሰረተ ልማት አቅርቦቱን በከፍተኛ ሁኔታ ማሳደግ ይጠይቃል ማለት ነው። ስለዚህ ከተማ አስተዳደሩ ላለፈው ተከማቸው የተበላሸ ስራ ኃላፊነት በመውሰድ ብርቱ ስራ እየሰራ ነው ማለት ነው። ይህንን የኔትወርክ ወይም ደግሞ የፍሳሽ ማስወገጃ መስመሮችን ዝርጋታዎችን ለማሳደግ ከፍተኛ ስራ የተሰራ ነው። በዓለም ባንክ ድጋፍ እና በከተማ አስተዳደሩ በጀት ከ2.5 ቢሊዮን ብር በላይ የሚሆን የፍሳሽ ማስወገጃ ኔትወርኮች እየተሰሩ ነው ማለት ነው። በተለይ የምስራቁ የአዲስ አበባ ክፍል የሚባለው ከመገናኛ ወደዛ ያለው እስከ አያት አራብሳ ድረስ ምናልባት ውስን ቦታዎች ላይ compacted የማጣራት ስራ የሚሰሩ የኮንዶሚኒየም መኖሪያ አካባቢዎች ላይ የማጣራት ስራ ከሚሰሩት ውጪ ሁሉም ኮተቤን ጨምሮ ምንም የፍሳሽ ኔትወርክ የሌለው dead የሆነ ከተማ የማያስብል ደረጃ የነበረ ነው። እሱም መቅረፍ በሚያስችል ደረጃ የመሰረተ ልማት ዝርጋታዎች እየተሰሩ ነው። ከ140 ኪሎ ሜትር በላይ በዓለም ባንክ ድጋፍና በከተማ አስተዳደሩ በጀት የዋና አዲስ አበባ ውሃና ፍሳሽ ባለስልጣን ስራውን እየሰራ ነው። I think ይሄ ተጨማሪ ማጣሪያዎችን ግንባታ ይጠይቃል፣ ይጨምራል። የአቃቂንም የማጣሪያ ጣቢያ እሱንም አካቶ አንድ ላይ networked በሆነ መልኩ ለማሳደግ ሽፋኑን ከፍ ለማድረግ የተሰራ ነው።
አዲስ አበባን በምናይበት ጊዜ ከ10ና 20 ዓመት በፊት የነበረው የአዲስ አበባ የህዝብ ብዛት የነበረውና ዛሬ ላይ ያለውን የህዝብ ብዛት በምናይበት ጊዜ በእጥፍ የጨመረበት ሁኔታ ነው ያለው። ብክለቱም አብሮ እንደዚሁ እንደጨመረ ማሰብ አያዳግተንም። ብክለቱም አብሮ ነው የመጣው። ይሄ ምንድን ነው የመጣው? ፋብሪካው በመብዛቱ ሌላው በመብዛቱ ብቻ አይደለም፣ ሰው በመብዛቱ ብቻ ብክለቱም አብሮ በዝቶ መጥቷል። ስለዚህ ምንድን ነው ማሰብ ያለብን? ሁላችንም እንደ ዜጋ ከዚህ ውስጥ የራሳችን ድርሻ አለን የሚለውን ነገር ማየቱ ጥሩ ነው ሊሆን የሚገባው ብዬ ነው የማስበው። ትልቁ ቦታ ሊይዝ የሚችለው ነገር እኔ አሁንም የኢንዱስትሪዎችን ወደ ኋላ ላስቀርና የህጉ ጉዳይም የደንቡ ጉዳይም ሊቀርፍ ይችላል፣ ሊመልስ ይችላል። ወይራስ ትልቁ ቦታ ይዛል ብዬ የማስበው ግን የህዝብ ግንዛቤ ነው። የአኗኗር ዘይቤያችን ነው መቀየር ያለበት፣ የኑሮ ስልታችን ነው መቀየር ያለበት ብዬ ነው የማስበው። ከዚህ የማንጀምር ከሆነ፣ ቆሻሻን መጸየፍ የሚችል ዜጋ መፍጠር የማንችል ከሆነ፣ መሆን የማንችል ከሆነ ነገ መቀየር አንችልም። ይሄ ነው። ሌላ ፋብሪካ ጋም ስትሄድ የሚገጥሙ ነገሮች ከዚህ የሚነሱ ነገሮች ናቸው። ቆሻሻን መጸየፍ የዜጋ ግዳጅ ነው ሊሆን የሚገባው። ለዚህ ደግሞ የአኗኗር ዘይቤያችንን፣ ስልታችንን፣ ባህላችንን የመቀየር ስራ መጀመር አለበት ብዬ ነው የማስበው። እንደዚህ ካልሆነ በስተቀር እንዴት ሊሆን ይችላል? ውሃን የምንፈልግ ከሆነ ውሃን እኔ ያቆሽሻለሁ እያቆሸሽኩ ነው ብዬ መውሰድ መቻል አለብኝ። ያንን ማሰብ ሲችል ነው መቆጣጠር የሚችለው። ያንን ሲችል ነው። ለምንድን ነው ህግ ሲመጣ ብቻ ውሃን ንጽህናው መጠበቅ የሚሄደው የሚገደደው ለምንድን ነው? እንዲያውም የሚያቆሽሸውን መጠየቅ አለብኝ የምለው ጠያቂ እኔ ነኝ ብዬ ማሰብ ያለብኝ ከእያንዳንዱ ግለሰብ ነው መነሳት ያለበት፣ መምጣት ያለበት።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ የሆኑት አቶ ሙሉቀን ዮናስ በመሀላችን ናቸው ያሉት እና ምንድን ነው እያገዛቸው ያለው? ማህበረሰብ ውስጥ ምን እንዲያግዛቸው ይፈልጋሉ? እንደ ተቋም የአንድ የእነሱ ብቻ አይደለም፣ እነሱ ባለስልጣን ሆነው ጉዳዩን ያስፈጽሙ፣ ጉዳዩን ያስተባብሩ ይሆናል። ነገር ግን የአካባቢ ጥበቃ ጉዳይ የሚሆነው የሁላችንም ነው ተባብለናል ቅድም አይደለ? ሁላችንም የተስማማንበት ሀሳብ ነው። ስለዚህ ምንድን ነው እንዲደረግ የሚፈለገው? ማህበረሰብ ውስጥ በምን መልኩ እያገዛችሁ ነው? አሁን መንግስት የሰራቸው እነዚህ ትልልቅ ፕሮጀክቶች በሙሉ ምን አገዟቸው የሚለው እናነሳለን።
መልካም፣ ያው ብዙ ሰዎች አስተያየት አንስተዋል። ተሳታፊዎች የተነሱ አስተያየቶችን እኔም እጋራቸዋለሁ። ያው የአዲስ አበባ የውሃ አካላት ብክለት መነሻው ከፍተኛው ምንጭ ከመኖሪያ ቤት የሚወጣው ፍሳሽ ነው። በተለይ የተበከለ ፍሳሽ። የዚህ ደግሞ መሰረታዊ ችግር ቅድም እንደተነሳው ከተማው የረዥም ጊዜ የቆየ የ sewerage system ነው ያለው። መሰረታዊ ምክንያቱ እሱ ነው ብሎ ማንሳት ይቻላል። ከፍተኛ የውሃ አካላት የሚበክሉ ፍሳሾችም ምንጭ ይሄ ነው ብሎ ማንሳት ይቻላል። ከዚህ አንጻር አሁን የተጀመሩ የኮሪደር ልማት ስራዎች በተለይ ይሄን የፍሳሽ ማስወገጃ ኔትወርክን ከማሳለጥ አንጻር ያለው ፋይዳ ከፍ ያለ ነው። ግን አብዛኛው ቅድም እንደተባለውም የመኖሪያ ቤቶች አካባቢ እነዚህን መሰረተ ልማት ተደራሽ ከማድረግ አንጻር እና አዲስ የሰፈሩ ከመሆኑ ጋር ተያይዞ ከፍተኛውን ድርሻ የሚወስዱ እነሱ ናቸው። እነዚህን ከመጠየቅ አንጻርም ህግ የለም። ያው ግንዛቤ መፍጠር፣ መሰረተ ልማቱን ተደራሽ ከማድረግ ያለፈ ከዚህ ጋር ተያይዞ ያለው ጉዳይ ነው። ሁለተኛው ተብሎ ሊወሰድ የሚችለው ተቋማት ናቸው። አሁን ቅድም የዩኒቨርሲቲ ምሁራን እንዳቀረቡት እኛም በተከታታይ በምናደርገው የብክለት ክትትል ቁጥጥር ላይ በአዲስ አበባ ከተማ የሚገኙ የመንግስት ትልቅ ተቋማት በካይ ናቸው። ዩኒቨርሲቲዎችን ማንሳት ይቻላል። አሁን ጤና አገልግሎት የሚሰጡ የመንግስት እና የግል ሆስፒታሎችን ማንሳት ይቻላል። ቀጥታ ፍሳሻቸውን ወደ ወንዝ ነው የሚለቁት። ዩኒቨርሲቲዎችን ማንሳት ይቻላል፣ በስም የሚጠቀሱ ማለት ነው። ትላልቅ ስመጥር ዩኒቨርሲቲዎች ቀጥታ ወደ ውሃ ነው ወደ ወንዝ ነው የሚለቁት ማለት ነው። ስለዚህ የብክለት ምንጩ የመንግስት ተቋማት ጭምር ናቸው። አሁን ለዚህ ተቋም አሁን ለዚህ ብክለት ተቆርቅረው ጥናት የሚያቀርቡ፣ በዚህ ጉዳይ ላይ አሟቸው ቅድም የሚቀርቡ ሰነዶችን የሚያዘጋጁ ዩኒቨርሲቲዎች ጭምር በካይ ናቸው የሚለው መያዝ አለበት ማለት ነው። የጤና ተቋማት፣ ትልልቅ የጤና ተቋማት በተደጋጋሚ 3-4 ጊዜ ማስጠንቀቂያ ጽፈንባቸዋል። እነዚህን ከመጠየቅ አንጻር ህግ ያለው እንኳን ቢሆን ማሸግ አትችልም፣ ብዙ ተገልጋይ ያለ ስለሆነ ማለት ነው። ስለዚህ የብክለቱ ምንጭ እነሱ ጭምር ናቸው የሚለው ማወቅ ያስፈልጋል ማለት ነው። በሶስተኛ ደረጃ ሊጠቀስ የሚችለው አገልግሎት ሰጪና አምራች ተቋማት ናቸው። ይሄ ቅድም ከአመሰራረትም ጀምሮ ከኢንዱስትሪዎች ከሆቴሎች የሚወጡ ፍሳሾች ናቸውና እነዚህም የፍሳሽ መስመራቸውን ከቀጥታ ከ sewerage system ጋር በማገናኘት አንዱ የብክለት ምንጭ ነው ብሎ ማንሳት ይቻላል። እነዚህን ለመቅጣት ህግ አለ። ዋናው ትኩረት መደረግ ያለበት ከቅድም በተደጋጋሚ እንደተነሳውም ይህን ህግ ለማስከበር የወጡ ህጎች አሉ። በዚህ ጉዳይ ለምሳሌ ቀጥታ ፍሳሽ መስመራቸውን ወደ ወንዝ ለሚለቁ ኢንዱስትሪዎች እኛ ጋር ላቦራቶሪ አለ። Sample ወስደን test አድርገን ይሄ በሚገኝበት ጊዜ ተጠያቂ የምናደርግባቸው ህጎች አሉ። ይሄን ከማድረግ አንጻር አሁንም የ6 ወር ንቅናቄ ስንጀምር መሰረታዊ የዚህ ተቋም ስብራት ተብሎ የተነሳው ህግ ማስከበር ነው። ህግ ለማስከበር ደግሞ መሰረታዊ ምንጭ አጋዥ ሊሆን የሚችለው ግንዛቤ ማሳደግ ነው፣ በሁለቱም በኩል በበካይም በተበካይም። ስለዚህ ይህን ጉዳይ በትብብር ማጠናከር አለብን። እዚህ ጉዳይ ውስጥ ደግሞ ተሳታፊ የሚሆኑ አካላትን ግንዛቤ በማሳደግ ህግ የማስከበር ስርዓት መቀጠል አለበት የሚል በአካባቢ ዙሪያ የወጡ ህጎች መከበር አለባቸው። ማህበረሰቡን በግንዛቤ ታሳድጋለህ፣ ተያይዞ የሚመጡ ችግሮችን ታሳያለህ፣ እንዳይበክል ግንዛቤ እንዲያገኝ ታደርጋለህ። የሚበክል ገልበለ ደግሞ ተጠያቂ የሚሆን ማህበረሰብ እንዲፈጠር ማድረግና የወጡ ህጎችን ማስከበር ነው። ከዚህ አንጻር መሰረታዊ ችግር አለ። ይሄን ለማስከበር ደግሞ የሚያስችል መሰረታዊ ስራዎችን ጀምረናል ማለት ነው። አሁን በየትኛውም አካባቢ በየትኛውም አይነት ብክለት ሲስተዋል አቤቱታ የሚያቀርቡ፣ ችግር አለ ብሎ በተለያየ platform ለኛ ሪፖርት የሚያደርጉ የህዝብ ቁጥር ከፍ እያለ እየመጣ ነው ማለት ነው። So እነዚህን ተከትሎ የማህበረሰቡ ይህን ነገር መሸከም የማይችል መሆኑን ካረጋገጥን ድረስ ማስጠየቅና ምን ማድረግ ያስፈልጋል ማለት ነው። ሌላው የመንግስት አሁን የፕሮጀክቶች በተጀመረው ልክ አሁን ለምሳሌ እነዚህ ኮሪደር ልማት፣ የወንዝ ዳርቻ የተባሉ ጉዳዮችን አጠናክሮ መቀጠል፣ ኔትወርካቸውን ማስፋት በዛ መንገድ ከቀጠለ አንዱ የመፍትሄ አቅጣጫ ይሆናል የሚል አለኝ። ሌላው አሁን የሚወጡ የዩኒቨርሲቲ ጥናቶች የመንግስት ፕሮጀክቶች የ document ወይም የዲዛይን ዝግጅት አካል እየሆኑ አይደለም። ይህ መታየት አለበት።
በጣም ብዙ ሀሳቦችን ነበር ስናነሳ የነበረው ከመጀመሪያው ጀምሮ ማለት ነው። እና እንደ ችግር ያየናቸው ብክለቱ ምግብ እያሳጣን ነው። በነገራችን ላይ የምንበላውን የምንጠጣውን እያሳጣን ነው። የእንስሳት ሀብታችንን እየበከለብን ነው። በነገራችን ላይ ኢልሪ ያወጣው አንድ ጥናት ነበረ። የእንስሳት አቅም ወይም ደግሞ የመራባት አቅማቸው፣ ተዋጽኦአቸውን የመስጠት አቅማቸው በሚበሉት ልክ ይወሰናል። ይሄኛው fact ነው፣ በሁሉም አካባቢ የሚታወቅ ነው። ስለዚህ አሁን እንስሳቶቻችን አዲስ አበባ አካባቢ ያሉ ወንዞች ዳር ያሉ እንስሳቶቻችን የተበከለ ነገር እየጋጡ ቅድም በመነሻ ጽሁፉ ላይ ያየን ነበረ። እሱን እየተጠቀሙ የሚሰጡንም ነገር እያሳጡን ነው ማለት ነው። ጤና ላይ በጣም ከፍተኛ የሆነ ጉዳት እያደረሰ ነው። ስለዚህ የተሰሩ ስራዎች አሉ። አሁን መንግስት የሰራቸው የዚህ የመሰረተ ልማት ስራዎች ከዚህ የኮሪደር ልማቱም የአረንጓዴ አሻራውም ሌሎቹም ፕሮጀክቶች አካባቢውን ከመጠበቅ አንጻር የረዱት ጥቅም አለ። ነገር ግን አሁንም ቢሆን የሚቀሩ ጉዳዮች በጣም ብዙ ናቸው። ኃላፊነቱ ደግሞ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብቻ አይደለም። ባለስልጣን መስሪያ ቤቱ የማስተባበር፣ ሌሎች ተቋማት ወደ ጉዳዩ እንዲገቡ የመቆጣጠር ኃላፊነት ሊኖርበት ይችላል። ነገር ግን መስሪያ ቤቱ ይሄ ባለስልጣን መስሪያ ቤት ምን አይነት ስራዎችን ሰርቷል? ለምሳሌ የኢትዮጵያ የጤና ፖሊሲ የመከላከል ላይ ትኩረት ያደርጋል። ስለዚህ ብክለትንም የመከላከል ኃላፊነት አለበት ማለት ነው። ምክንያቱም ለበሽታ መነሻ ስለሚሆን መበከሉ በራሱ። እናንተ ከአዲስ አበባ ጤና ጥበቃ ቢሮ ጋር ሊሆን ይችላል፣ ከጤና ጥበቃ ሚኒስቴር ጋር ሊሆን ይችላል። ምን አይነት ስራዎችን ሰርታችኋል? የመፍትሄ መፈለጊያ መንገዱ በራሱ ወይም ደግሞ ቅድም ዶክተር እያነሱ ነበረ። ዶክተር በተለይ ሲያነሱ ምንድን ነበር ሲሉ የነበረው? ብክለትን እንደ resource መጠቀም መቻል አለብን እያሉ ነበር። ለምሳሌ የስራ እድል መፍጠር ይችላል። የአዲስ አበባ ላይ ያሉ ቆሻሻዎችን በሙሉ የፕላስቲክ ቆሻሻዎችን ለቅመው መጥረጊያ የሚሰሩ ሰዎችን እያየሁ ነበረ። Recycle የሚያደርጉት ሰዎችን እያየሁ ነበረ። መኪና የሚያጥቡ ሰዎችን በቀደም ቅድም እርሳቸውም እያሳዩን ነበረ። በዚህ መልኩ ወደ ስራ ለማስገባት እናንተ ከሚመለከተው ከባለድርሻ አካላቱ ጋር፣ ከስራ ዕድል ፈጠራ ቢሮ ጋር ሊሆን ይችላል፣ ከሚኒስቴር መስሪያ ቤቱ ጋር ሊሆን ይችላል። ምን አይነት ስራዎችን ሰርታችኋል? ይሄ ብቻ አይደለም። የማጣራት መንገዱ ለምሳሌ እንደ መፍትሄ ሲቀርቡ የነበረው በየቦታው አሁን ከዚህ ከቃሊቲ ካለው የፈሳሽ ቆሻሻ ማጣሪያ ወደ ሌሎች ቦታዎች መውሰድ በጣም አስቸጋሪ ሊሆን ይችላል። ውሃን በራሱ ትራንስፖርት ማድረግ አስቸጋሪ ስለሆነ ማለት ነው። ነገር ግን በየአካባቢው ያሉ በትንንሹ ግለሰቦች ውሃን አጣርተው ለተወሰነ አገልግሎት የሚጠቀሙበትን ቴክኖሎጂ ከመዘርጋት አንጻር፣ እንዲሁም ደግሞ ተቋማት የራሳቸውን ውሃ አጣርተው ውጋጃቸውን አጣርተው ራሳቸው እንዲጠቀሙበት ከማድረግ አንጻር ቴክኖሎጂዎች ያስፈልጉናል። እንደ ከተማ አስተዳደርም እንደ ሀገርም ቴክኖሎጂዎችን ለማምረት የተዘጋጁ ተቋማት አሉ። የቴክኒክና ሙያ ተቋሞቻችን የአዲስ አበባ ቴክኒክና ሙያ ተቋማት ወደ 15 ተቋማት አሉት። አንድ የልቀት ማዕከል ሲጨምር ማለት ነው። 14 ቴክኒክና ሙያና አንድ የልቀት ማዕከል አለው። ከነዚህ ጋር በመተባበር እንዲህ አይነት ቴክኖሎጂዎችን ከመስራት አንጻር፣ ከማስተባበር አንጻር ምን አይነት ስራዎችን ሰርታችኋል? ይሄ የኔ ጥያቄ ነው። ቅድም ደግሞ ከመድረኩ ሲነሱ የነበሩ ጉዳዮች አሉ። እሱን አያይዘው ማጠቃለያውን ይሰጡልናል ማለት ነው።
የ6 ወር የብክለት እንከላከል ንቅናቄ ብክለት ይብቃ ውበት ንቃ የሚለው አገር አቀፍ ነው። በአዲስ አበባም በጥሩ ሁኔታ እየሰራንበት ነው እና solution ኑ አንዱ ይሄንን መንግስት የያዘውን አቅጣጫ ህዝቡ ተቀብሎ እኛም ተግብረን የአመለካከት ችግራችንን መቅረፍ ያስፈልጋል ማለት ነው። እዚህ ውስጥ ብዙ ነገሮች ናቸው የሚሰሩት። እንደ አዲስ አበባ ከተማ በ2 ወር ውስጥ ከ1.2 ሚሊዮን የከተማ ነዋሪዎች ጋር ገጽ ለገጽ ወይም ፊት ለፊት ቁጭ ብለን በዚህ ጉዳይ ላይ ከከተማ እስከ ብሎክ ድረስ ተወያይተናል፣ ግንዛቤ ፈጥረናል ማለት ይቻላል። ጎን ለጎን ደግሞ ይህንን ጉዳይ ስራውን የሚያስፈጽሙ የህግ አካላት፣ የፖሊስ ሰራዊት፣ የደንብ ማስከበር ኦፊሰሮች፣ እንደገና ደግሞ የሰላም ሰራዊት የሚባሉትንም ግንዛቤ እየሰጠን ነው፣ ከህዝቡ ጎን ለጎን ማለት ነው። ስለዚህ ይህንን በማድረግ የግድ በዚህ 6 ወር ውስጥ ህዝቡን ማንቃት ላይ ስራ እየሰራን ነው ለማለት ነው። ሌላው solution የሚሆነው commitment ና financial resource መመደብ ነው። ለዚህ በቂ commitment ኡ አይተናል። እንደ መንግስት ህዝቡ ከነቃ፣ መንግስት commitment ካለ financial ነው ሊጎል የሚችለው። እሱም ደግሞ እንደ መንግስትም እንደ ግለሰብ እንደ ህዝብም ለምሳሌ ንጹህ ጎዳና ኑሮ በጤና ለሚለው ህዝብ እያዋጣ ነው ያለው። እንደዚህ የፋይናንስ source ሊሆኑ የሚችሉ ከ development partners እየተሰበሰቡ እየተሰሩ ያሉ ስራዎች አሉ፣ ግን በቂ አይደለም። Further ይህን ማጠናከር ያስፈልጋል። የወንዞቻችንን ከብክለት መከላከል ካስፈለገ ብዙ በፕላኑ እንደተቀመጠው በዚህና በዛ 15 ሜትር የተለያዩ ነገሮች infrastructure ኦች ስንሰራ ከፍተኛ ገንዘብ ይጠይቃል፣ ጊዜም ይጠይቃል፣ እውቀትም ይጠይቃል። ለዛ መረባረብ በጣም አስፈላጊ ነው። ሌሎች ከፖሊሲ ጋር፣ ከ regulation ጋር፣ ከስታንዳርድ ጋር የተነሱት ያሉት ፖሊሲዎች ያሰራሉ። ስታንዳርዶችም በተወሰነ ደረጃ ደንቦችም አሉ፣ regulation ኦችም አሉ፣ ያሰራሉ። ግን አንድ እዚህ ውስጥ በደንብ የተገነዘብኩት ምንድን ነው፣ ይሄ regulation ከወጣና standard ኡ set ከተደረገ በኋላ የመጡ አዲስ አይነት pollutant ኦች ተፈጥረዋል። እነሱን include የሚያደርግ ቢታይ የሚል፣ ስታንዳርዱ ቢታይ የሚለውን ነገር እንደ ነጥብ ይዘን እንሰራበታለን። ከፌዴራል EPA ጋርም ሆነን እነኚህ ነገሮች አዳዲስ ናቸው። አዳዲስ በመጣ ቁጥር ደግሞ አዳዲስ ሕግ የሚያስፈልገው ነገር ሊኖር ይችላል። እነሱንምና regulation ኦችንም review ማድረግ ይቻላል። ጥሩ ነው ብዬ ነው የሚወስደው፣ ግብአት ነው ብዬ ነው የሚወስደው። ሌላ በታችኛው ተፋሰስ ላይ በተለይ በአዲስ አበባ ከተማ ውስጥ ከዚህ ወንዝ በተበከለ ውሃ የሚመረቱ የ irrigation አታክልቶች አሉ። እሱን land use መቀየር ቢቻል የሚል recommendation አለኝ። በአጋጣሚ የከተማ ግብርናና አርሶ አደር ኮሚሽንም እዚህ አሉ። እዛ አካባቢ የሚለማውን እሱን እንደ ስራ ፈጠራ፣ እንደ ገቢ ማመንጫ አይተን እዛ የሚለማውን ተመልሰን ከተማው ነዋሪ ሲመገብ ሊያመጣ የሚችለው ችግር ከፍተኛ ስለሆነ፣ በጥናትም የታየ ስለሆነ፣ እሱ ነገር ይሄ ከላይ የተጀመረው የወንዞች ዳር ልማት ታች እስክደርስ ድረስ ጊዜ ስለሚፈስድ ሌላ solution ምንድን ነው ብዬ ቁጭ ብዬ ሳስብ እሱን ወደ ደን መቀየር ይቻላል፣ ወደ grassland መቀየር ይቻላል። እዛ አካባቢ ያለው አሁን ቀጥታ ወደ ሰው የማይመጣ ጣውላ ሊሆን የሚችል፣ ሌላ construction ግብአት ሊሆን የሚችል እዛ ላይ ይህንን ብንሰራና land use ኡን ብንቀይረው፣ እዛ ላይ የምናመርተው ምርት ብንቀይር አንደኛ ውሃው እየተጣራ የሚሄድበት አጋጣሚ ይፈጥራል። ሁለተኛ ወደ ሰው ይገባል ብለን የምንፈራው pollutant፣ ሌላ በሽታ ያመጣል ብለን የምንፈራው ነገር መቀነስ ስለምንችል እዛ አካባቢ መሰራት ይችላል የሚል በዛ አቅጣጫ ብታይ የሚል ሀሳብ ነው ያለኝ። እንግዲህ ቴክኖሎጂዎችን መጠቀም፣ land use based industrialization እነኚህ ከከተማ ፕላን ጋር የሚያያዙ ናቸው። ፕላኑ review በሚደረግበት ጊዜ የግድ አንድ ቦታ ወንዝ ዳር የቆመ ወይ ሙሉ በሙሉ treatment plant አዘጋጅቶ ወንዙ እንዳይበከል ማድረግ አለበት፣ ወይ ደግሞ relocate ነው መደረግ ያለበት ያ ቦታ ብክለት በሚቀንስበት ቦታ ላይ ማለት ነው። ስለዚህ እነኚህ የሚታሰቡ ነገሮች ናቸው። EIA ነው አንዱ፣ environmental social impact assessment፣ social ተጨምሮበታል። እሱ አንደኛ ለይስሙላ መሆን የለበትም። EIA የሚሰሩ የ consultancy ድርጅቶች አሉ። እነሱ ሰርቶ የሚያሳልፉት አንዳንድ ጊዜ EIA ውን approve የሚያደርጉና EIA ውን የሚያዘጋጁ አካላት መካከል የእውቀት ልዩነት ራሱ አለ። ከፍተኛ እውቀት ያላቸው ሰዎች ናቸው የሚሰሩት፣ ግን they should give due attention for the environment፣ ለሙያቸውና ለአካባቢ ለ generation ተቆርቋሪ ሆነው በአግባቡ መስራት አለባቸው። አንዳንድ ጊዜ እነሱ የሚሰሩትን approve የሚያደርጉ ሰዎች ከነሱ ያለ እውቀትም ያነሰ እውቀትም ሊኖራቸው ስለሚችል ይሄንን ታሳቢ አድርገው እነሱ በጥንቃቄና በኃላፊነት ቢሰሩ የአካባቢ ጥበቃን ስራ ይቀንሱለታል። ኃላፊነታቸውን በአግባቡ ይወጣሉ። እንደ ዜጋ፣ እንደ ምሁር፣ እንደ ተማሪ ዜጋ፣ ኃላፊነት እንዳለበት ዜጋ ማለት ነው። እኛም ራሳችንን update ማድረግ አለብን። ራሳችንን ማብቃት አለብን። በእኛ በኩል ያለውን ክፍተት መሸፈን እንዳለ ሆኖ ማለት ነው። ሌሎቹ ደግሞ EIA ሳይጠብቁ ፈቃድ የሚሰጡ አሉ። ለምሳሌ የንግድ ፈቃድ የሚሰጡ አሉ። የግንባታ ፈቃድ የሚሰጡ አሉ። ሌሎች አካላት ኢንቨስትመንት ኮሚሽን አለ። እንደ አዲስ አበባ ብዙ influence የለውም። እንደ ኦሮሚያ ግን ኢንቨስትመንት ኮሚሽን በጣም ከፍተኛ role አለ። እነኚህም ይሄንን የ EIA ወይም ESIA environmental social impact assessment ን requirement ማድረግ አለባቸው። ቅድመ ሁኔታ ማድረግ አለባቸው። አለበለዚያ ሰውየው ሄዶ ካጠፋ በኋላ፣ ከመሰረቱ ከተበላሸ በኋላ ማስተካከል በጣም አስቸጋሪ ነው። ስለዚህ ይህን ጥንቃቄ እንዲደረግ ነው። ይሄ የ EIA concept ኡ ሳይመጣ፣ ህጉ ሳይወጣ የተመሰረቱ ድርጅቶች አሉ። ስራ ውስጥ ያሉ አሉ። ለእነሱ environmental management plan እንዲያዘጋጁ ጥረት እያደረግን ነው። እነሱ environmental management plan ካላዘጋጁ እርምጃ የሚወሰድበት ሁኔታ አለ። በጣም ጠንካራ አይደለም። እሱንም በዛ እያስተካከልን እንሄዳለን። ይሄ environmental management plan እነሱ ናቸው አሰርቶ የሚያመጡት። ይህንን የሚሰሩት እነኚህ consultant ድርጅቶች ናቸው። ይሄ በሚሰራበት ጊዜ ወደ relocation እንኳን የሚያመለክት ከሆነ መንግስትም ባለሀብትም የሚመለከታቸውም አካላት ይሄንን መፈጸም ማሳካት የምንችል ከሆነ ብክለቱን እንቀንሳለን። ቴክኖሎጂ ስንጠቀም ለ recycling፣ ውሃውን ለማጣራት፣ እንደገና ደግሞ ቆሻሻን እንደ ቆሻሻ ሳይሆን ቆሻሻ ሀብት ሆኖ አገር የሚጠቅምበት የስራ እድል፣ እዚህ ውስጥ የጽዳት ኤጀንሲ ተወካይ ጠርተን ነበረ፣ አልመጡም፣ ግን አሉ። እነሱ ጋር መረጃ አለ። ብዙ ወጣቶች እስከ ውጭ ሀገር ድረስ ከፕላስቲክ ፕላክስ ሰብስበው፣ by the way ባይሰበሰብና recycled ባይሆን፣ ወደ circular economy ባይገባ ኖሮ መረማመጃና መርገጫ አይኖረንም እዚህ ከተማ ውስጥ። በሰው ኃይል ብቻ በተቀጠሩ ሰዎች ብቻ ተጠርጎ የሚጸዳ አይደለም። Economic interest ስላለው ትንሽ እሱ ፋታ ሰጥቶናል ማለት ነው። ኮምፖስትም እንደዛው ነው፣ እየተሰራ ነው ያለው። በዛ ሀብት የሚያገኙ አሉ። ግን properly መስራት አለባቸው። እንዳላችሁትም ለገጠሪቱም የሚተርፍ ነገር አለ እዚህ ሀብት ከተማ ውስጥ። እንደዚህ ብናደርግ፣ ቴክኖሎጂውን ብንጠቀም ጥሩ ነው። ለምሳሌ እኛ ከጤና ጥበቃ ጋር የትስስር ሰነዶች አሉን። አብረን ነው የምንሰራው፣ እናሳያቸዋለን፣ አብረን እንመክራለን። ዛሬም ጠርተናቸዋል። ችግሩን እያሳየን ነው። አንደኛ ሆስፒታሎች፣ ክሊኒኮች፣ ጤና ጣቢያዎች እነኚህ ይህን EIA የላቸው፣ ድሮ የተቋቋሙ ናቸው። እሱ ላይ በጀት ተይዞ ሁሉ ነገር የተስተካከለ እንዲሆን awareness እየሰጠን ነው፣ ማስጠንቀቂያ እየሰጠን ነው። ዞሮ ዞሮ ቅድም ሙሉቀን እንዳለው ማሸግ፣ ዩኒቨርሲቲ ማሸግ፣ የተለያዩ ነገሮች ማሸግ በጣም ከብዳል።
ተጨማሪ ችግር ሆኖ የመጣው ምናልባት እዚህ የግንባታ ፈቃድና ቁጥጥር ባለስልጣን ዋና ዳይሬክተር አሉ። የጋራ መኖሪያ ቤቶች፣ ሪል ስቴቶች አዲስ አበባ ከተማ ውስጥ እየተሰሩ ያሉ በጣም በጣም ከዛ የሚወጣው የፍሳሽ ቆሻሻ አስቸጋሪ ነው። ህዝብ እያማረረ ነው ያለው። እነሱ በዲዛይን ነው መመለስ የሚችሉት። ዲዛይኑ መጀመሪያ ከተበላሸ ያን ህዝብ እዛ ውስጥ የሚኖረውን ህዝብ ታሳቢ ተደርጎ septic tank የሚሆን ሌላ ነገርም በአግባቡ ካልተሰራ አደጋው በጣም የከፋ ነው። አሁን እያየን ነው ማለት ነው። ስለዚህ እሱም ጥንቃቄ ይፈልጋል። ከአዲስ አበባ ከተማ ውስጥ ያሉ ተጓሬድ ነው የሚባለው ድሮ፣ አሁን የ higher education በከተማ ደረጃ ያሉ እነሱንም ሰብስበን በዚህ በንቅናቄ ጊዜ ውስጥ ምንድነው ልታበረክቱት የምትችሉት፣ ምንድነው ልትሰሩት የምትችሉት፣ እጃችሁም ያለ ተሰርቶም ካለ እንደገና መስራትም የምትችሉ ካለ ይሄ ችግር አለ ብለን ከእነሱ ጋርም የግንዛቤ ፈጠራ ሰርተናል። ፕላስቲክ ላይ ተተኪ ምርት ማምረት የሚችሉትንም አምጥተን አብረን ግንዛቤ ሰጥተናል። ይሄ አለ። እንግዲህ የችግሩ መጠን ግን አሁን በምንለው ደረጃ የሚፈታ አይደለም። የሁላችንም ርብርብ ይጠይቃል። ግንዛቤ መስጠቱም ቀጣይ መሆን አለበት። አሁን በዚህኛው ወር ውስጥ፣ በዚህ የሰኔ ወር ውስጥ አሁን እስከ ብሎክ ድረስ የግንዛቤ መስጠት ስራው እየተሰራ ነው ያለው። ይህን እንቀጥላለን። ከዚህ ውስጥ ያገኘናቸውን recommendation ኦች ደግሞ gradually ወደ ስራ እየቀጠልን፣ እየለወጥን የእቅዳችን ግብአት አድርገን እንሰራበታለን።
በዛሬው የፓናል ውይይታችን የአዲስ አበባ ከተማ አስተዳደር አካባቢ ብክለት ላይ፣ በተለይ ደግሞ አካባቢ እንዳለ ሆኖ ውሃ ላይ ትኩረት አድርገን ብዙ ጉዳዮችን ነው ስናነሳ የነበረው። በፓናላችንም ላይ እንግዲህ የመከላከልና መቆጣጠር ስራዎችን በስፋት አንስተናል። እንደ ምንጭ እንግዲህ ብክለቱ በጣም ሰፊ እንዲሆን ያደረጉ በርካታ ምንጮችን አይተናል። መነሻዎቹ ምክንያት ምን እንደሆነ ለማየት ሞክረናል። በዚህ መሀል ደግሞ አሁን እየተሰሩ ያሉ የመንግስት ፕሮጀክቶች ከዚህ ከኮሪደር ልማቱ፣ የአረንጓዴ አሻራው፣ እንዲሁም ደግሞ የጽዱ ጎዳና ኑሮ በጤና ፕሮጀክቶችም ችግሩን በምን ያህል ደረጃ እንዳቃለሉት ተመልክተናል። መከላከልና መቆጣጠር ላይ፣ መከላከል ላይ ቀዳሚው ጉዳይ ግንዛቤ መፍጠር እንደሆነ እያነሳን ነበረ። ግንዛቤ ለመፍጠር ሁሉም ኃላፊነት እንዳለበት፣ አንድ መስሪያ ቤት ወይም ከተማ አስተዳደሩ ብቻ ሳይሆን ግለሰቦች፣ የአዲስ አበባን የነዋሪነት መታወቂያ ያላቸው ግለሰቦች ብቻ ሳይሆኑ ከየትኛውም አቅጣጫ የሚመጡ ግለሰቦች ይሄ ኃላፊነት እንዳለባቸው አንስተናል። ለዚህ ደግሞ ግንዛቤ ስለሚያስፈልግ ግንዛቤ መፍጠር ላይ መስራት ያለባቸው አርቲስቶች፣ ሚዲያዎችም ጭምር ማንኛውም አካል እሱ ላይ መስራት እንዳለበት አንስተናል። ከዛ በተጨማሪ ደግሞ technical በሆኑ መንገዶች የግንባታ ፈቃድ በሚሰጥበት ጊዜ በየት በኩል ነው ውጋጅ የሚወገደው የሚለውን ነገር ማየት አንዱ የመከላከል ስራም እንደሆነ አይተናል። መቆጣጠር ላይ ሕግን ተግባራዊ ማድረግ፣ ብክለት የፈጸመን ሰው ላይ፣ የፈጸመ ተቋም ላይ፣ ማንኛውም አካል ላይ እርምጃ መውሰድ እንደሚያስፈልግ ተነስቷል። ከዚህ በተጨማሪ ደግሞ መልሶ መጠቀም፣ ቆሻሻን እንደ ሀብት በመውሰድ መልሶ መጠቀም በተጨማሪነት የስራ እድል የሚፈጥር እንደሆነ፣ ከቴክኖሎጂው ዘርፍ የስራ እድል እንደሚፈጥር፣ ቅድም አሁን ካነሳናቸው የ recycle የሚያደርጉ አካላት መልሰው ራሳቸው እየተጠቀሙበት የስራ እድል እንደሚፈጥሩበት አንስተናል። ይሄንን እነዚህን የመከላከሉንም የመቆጣጠሩ ስራውን ለመስራት ደግሞ ባለስልጣን መስሪያ ቤቱ ወይም ከተማ አስተዳደሩ ብቻ ሳይሆን በፌዴራል ደረጃም ያሉ፣ በከተማ ደረጃም ያሉ ቢሮዎች፣ ግለሰቦች፣ ኢንዱስትሪዎች ኃላፊነት እንዳለባቸው አንስተናል ማለት ነው። ከዚህ ውስጥ ግን የሁሉም ኃላፊነት መሆኑን፣ ከእያንዳንዳችን ቤት የሚወጣውን ውጋጆች፣ ፈሳሽ ቆሻሻዎችን፣ ደረቅ ቆሻሻዎችን የመቆጣጠር ኃላፊነት የሁላችንም እንደሆነ አንስተናል ማለት ነው። ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ጋር በመተባበር ያዘጋጀው ፓናል ውይይት የእስካሁኑን ይመስል ነበረ። ባለስልጣን መስሪያ ቤቱ ብክለት ይብቃ ውበት ይንቃ በሚል ከሚያዝያ ወር ጀምሮ እስከ መስከረም ወር ድረስ የሚቀጥል ንቅናቄ አዘጋጅቷል። የዚህ የንቅናቄ አካል የነበረ ነው ይህ የፓናል ውይይት። በዚህ የፓናል ውይይት ብዙዎቻችን ኃላፊነታችንን እንደወሰድን ተስፋ እናደርጋለን። እዚህ በፓናል ውይይቱ ላይ የተሳተፉ ባለስልጣኖች ወይም ከተለያየ ቢሮዎች የመጡ ተወካዮች እንዲሁም ግለሰቦች፣ ምሁራን ያነሷቸው ሀሳቦች እንዳሉ እኛም በየቤታችን ሆነን አካባቢያችንን የመቆጣጠር፣ ብክለትን የአካባቢ ጥበቃ ላይ የመሳተፍ ኃላፊነት እንዳለብንም መረጃዎቹ ደርሰናል። ምንድነው በተንጋለው ቢተፉ ተመልሶ ባፉ የሚባል አባባል አለን። የራሳችን የምናስወግደው ከቤታችን የሚወጣው ውጋጅ በሙሉ ተመልሶ ነገ ራሳችን ላይ፣ ልጆቻችን ላይ፣ ማህበረሰባችን ላይ ተጽዕኖ እንደሚፈጥር አውቀን ሁላችንም የአካባቢ ጥበቃ ላይ እጃችን መግባት እንዳለበት፣ መሳተፍ እንዳለብን፣ ከኛ አልፎ ሌሎች አካባቢን በሚበክሉበት ጊዜ ተው ብሎ ግንዛቤ መፍጠር አስፈላጊ ሆኖ ሲገኝም ደግሞ በአካባቢው ለሚገኙ የጸጥታ አካላት በማመልከት ተጠያቂነት እንዲሰፍን የማድረግ ኃላፊነት አለብን ማለት ነው። ታምሩ ከፍለኝ ውይይቱን እያወያየው ከእናንተ ጋር ቆይታ አድርግ ያለው ከቀሪ የፋና ብሮድካስቲንግ ኮርፖሬት ዝግጅቶች ጋር መልካም ጊዜ።